ሰላም ውድ የሳይክ አዲስ ቤተሰቦች እንደምን አላችሁ? ዛሬ የብዙ ሰዎች ድብቅ ህመም ስለሆነ ችግር እናወራለን። ይህ ችግር እድሜ ወይም ጾታ አይለይም። የችግሩ አስከፊነት የሆነው ደግሞ ብዙዎች ሳያውቁትና ህመም ነው ሳይባሉ እድሜ ዘመናቸውን እየተቸገሩበት ስለሚገኙ ነው። ዘወትር አይሳካልኝም እያሉ በማዘን ኑሯቸውን እንዲገፉ እንዲገደዱ ምክንያት በመሆኑ ነው። ይህ ችግር ያለባቸው ሰዎች ሁሉን ነገር ሌላ ጊዜ እሰራዋለሁ እያሉ ማስተላለፍ ይቃናቸዋል። ሆኖም ግን ሳይሰሩት በፊት ጊዜው ያልፍባቸዋል። ሁሉን ስራ ለነገ ወይም ለከነገ ወዲያ እያስተላለፉ ጊዜው ሲያልፍባቸው ደግሞ ምን ሆኜ ነው እያሉ በቁጭት እየበገኑ ሌሎች ሰዎችም በእነርሱ ላይ ያላቸውን እምነት እየቀነሰ ይሄዳል። ይህንን ችግር ሽሽጉ ስንፍና ወይም ደግሞ procrastination ብለን ልንጠራው እንችላለን። ሽሽግ ስንፍና ማለት መስራት ያለብንን ስራ ያለበቂ ምክንያት በይደር ስናቆይ፣ ይህም አይነት ባህሪ ደግሞ በህይወታችን በተደጋጋሚ ሲከሰት ማለት ነው። ይህ ችግር ያለባቸው ሰዎች ከባድ የሆኑ አንዳንዴም ያልሆኑ ስራዎችን ላለመስራት ምክንያት ሲፈጥሩና በወቅቱ ማድረግ የሌለባቸውን ስራ ሲሰሩ ይታያሉ። ለምሳሌ ከሳምንት በኋላ ፈተና ያለበት የዚህ ችግር ተጠቂ በጊዜው ከማጥናት ይልቅ ሳምንቱን ሙሉ ፊልም በማየት እና በመዝናናት አሳልፎ ለፈተናው ሰዓታት ሲቀሩት ሲሯሯጥ ይታያል። ከስራም ጋር በተያያዘ አንድን ስራ ለመስራት ከበቂ በላይ ጊዜ ያላቸው ሰዎች በስራ ሰዓት ያልተገናኘ ነገር ሲያደርጉ ቆይተው ስራውን ማስረከብ ያለባቸው ሰዓት ሲደርስ ግን ሲጣደፉ ወይም ቀኑ እንዲተላለፍላቸው ሲወተውቱ ማየት የተለመደ ነው። ይህ አይነት ችግር ስር ሲሰድ እነዚህ ሰዎች በሌሎች ኃላፊነት የማይጣልባቸው ይሆናሉ። እነርሱም ቢሆኑ በራሳቸው ስንፍና የሚናደዱና እኔ ምንም ነገር ማድረግ አልችልም በሚል ተስፋ መቁረጥ ስሜት የሚጎዱ ይሆናሉ። ታዲያ እንዲህ አይነት ችግር የሚያጠቃቸው ሰዎች ምን ቢያደርጉ ከችግራቸው ሊላቀቁ ይችላሉ? የተወሰኑትን መፍትሄዎች እነሆ። 1. የስራውን ምክንያት ማወቅ። በዚህ ችግር የሚጠቁ ብዙ ሰዎች አንድ ነገር የመደረጉን አስፈላጊነትና ምክንያት በጥልቀት አይመረምሩም። ስራውን ከመስራት ከሚመጣ ደስታ ይልቅም ስራውን ባለመስራትና ሌላ ቦታ በማሳለፍ ሊመጣ የሚችለውን ደስታ ያስበልጣሉ። ይህ ደግሞ ውሎ አድሮ ከባድ ችግር ያመጣል። ይህ በመሆኑ ማድረግ ያለባቸውን ነገር የሚያደርጉበትን ምክንያት ዘወትር ለራሳቸው ሊያስታውሱ ይገባል። ጥናት ለማጥናት የሚቀመጥ ተማሪ ጥናቱን ትቶ ፊልም ማየት ሲያምረው ዛሬ ጨክኜ ጥናቴን ባጠና ለነገ ስኬቴ እጅግ ወሳኝ ነው ብሎ ለራሱ ሊነግረውና ሊበረታ ይገባል። ስራውን አስቀምጦ ማህበራዊ ሚዲያ ላይ የሚቆዝም ሰራተኛ ሰዎችን ማጉላላት አልፎም ከስራ መባረር ሊመጣ እንደሚችል ማስተዋል ይገባዋል። 2. ስራውን ከፋፍሎ ማሰብ። አንድን ስራ ስናስብ እጅግ ትልቅና ብዙ ጊዜ የሚወስድ መስሎ ከተሰማን የተስፋ መቁረጥና ወይ አልጨርሰውም የሚል ሀሳብን ሊያመጣብን ይችላል። ለምሳሌ አንድ ሰው መጽሐፍ ሊጽፍ እቅድ ቢያወጣ መጽሐፉ በመቶዎች የሚቆጠሩ ገጾች እንዳሉት እያሰበ ከመጻፍ ሊሸሽ፣ ለራሱም በቃ ሌላ ጊዜ ጽፈዋለሁ እያለ ሊዘናጋ ይችላል። ሆኖም ግን የሚጽፈውን መጽሐፍ በምዕራፍ ቢከፋፍል፣ ምዕራፉንም ደግሞ በገጽ ከፋፍሎ ዛሬ 2 ገጽ እጽፋለሁ በማለት ቢነሳ ቀላል ሆኖ ስለሚሰማው ስራውን ትልቅ አድርጎ ከመሳል የሚመጣውን ተስፋ መቁረጥ ያስቀራል። ስራውን ደረጃ በደረጃ አከናውኖ ማጠናቀቅ ያስችለዋል። 3. ሰበብን ማስወገድ። ይህ ማለት በቅርብ ያለና ስራ ላለመስራት ሰበብ የምናደርግበት ምክንያት መፈለግ ነው። ከዚህ መካከል አንዱና ዋነኛው የእጅ ስልካችን ሲሆን ሰዎች በስራቸው ላይ ትኩረት እንዳያደርጉ ከሚያደርጉ ነገሮች ዋነኛው እርሱ ነው። ጥናት እያጠናን ስልካችን አጠገባችን ካለ እስቲ ቆይ መልእክት ካለኝ ልይ ወይም ውይ ለገሌ ሳልደውል እያልን የምንሰጠው ሰበብ እንዲኖረን ያደርገናል። ሬዲዮ ወይም ቴሌቪዥን በዚህ ውስጥ ይመደባሉ። በመሆኑም ስራችንን ስናከናውን ትኩረታችንን ሙሉ ለሙሉ ወደ ስራችን ሊሆን ስለሚገባ ትኩረትን ሊሰርቁ የሚችሉ ነገሮችን ከአካባቢያችን ማራቅ መቻል አለብን። ይህ ከሆነ ሰበብ ሰጥቶ ከማስተላለፍ እንቆጠባለን። 4. ሌላ ጊዜ የሚባልን ነገር ማስወገድ። ይህ ሰበብ በከፍተኛ ደረጃ ብዙዎችን የሚያጠቃ ነው። አንድን ነገር ለመስራት ሳንፈልግ ቀርተን ለማስተላለፍ ስንፈልግ በቃ ሌላ ጊዜ እሰራዋለሁ እንላለን። ይህ ሌላ ጊዜ መቼ ነው? ነገ ወይም የዛሬ ዓመት ሊሆን ይችላል። ስራውም ሌላ ጊዜ እየተባለ ሳይሰራ ይቀራል። ይህ ደግሞ ቁርጥ ያለ ቀን አስቀምጦ ስራውን ለመስራት ከመገደድ ይልቅ የምንመርጠው መንገድ ነው። ከዚህ ይልቅ አንድ ስራ የግድ መተላለፍ ካለበት እንኳን የሚሰራበትን ቀንና ሰዓት አልፎም ደግሞ ስራው ሊፈጅ የሚችለውን ጊዜ ማስቀመጥ ይኖርብናል። ሌላ ጊዜ ይሰራል ከማለት የሚቀጥለው ሳምንት ረቡዕ ከ4 ሰዓት እስከ 5 ሰዓት ስራው ይሰራል የሚለው እጅግ የተሻለ ነው። 5. ስራውን ከሰራን በኋላ የምንፈልገውን ነገር ማድረግ።
የምንዝናናባቸውን ነገሮች ማድረግ የሚገባን ስራዎቻችንን ጨርሰን እንጂ ስራዎቻችንን ላለመስራት አይደለም። አንድ ተማሪ ለአንድ ሰዓት ተኩል ያህል አንድ የትምህርት አይነት ማጥናት ካቀደ እና እቅዱን ካሳካ በደስታ ስሜት ሆኖ ግን እኮ ሳላጠና በሚል የጥፋተኝነት ስሜትም ሳይታጀብ የሚዝናናበትን ተግባር ማድረግ ይችላል። አንድ ሰራተኛም ያቀደውን ስራ በተገቢው መንገድ ካጠናቀቀ ለራሱ እንደ ሽልማት በማሰብ የሚያዝናናውን ነገር ሊያደርግ ይችላል። በዚህ መልክ እቅዶቻችንን ስናሳካ ብቻ የምንዝናናባቸውን ነገሮች በማድረግ ከስንፍና አዙሪት መውጣት እንችላለን። እርሶስ ስራ ለነገ እያሉ በሽሽግ ስንፍና ይቸገሩ ይሆን? እስኪ በ comment ላይ አሳውቁና እንወያይባቸው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።